ሰው ልጅ በስልጠና እንጂ በአጠና አይበስልም ብለን እናምናለን። ታውቃለህ፣ ይሄ የሚታወቅ አባባሌ ነው። የሚገርም ነገር ልንገርህ ያሬድ፣ እኔ ቤት አንተ ብመጣ እንዴት እንደምታስተናግደኝ አላውቅም። በደንብ ተፍ ተፍ ብለህ ታስተናግደኛለህ። መስሪያ ቤት ስመጣስ ብዙ ሰው በነፃ የሚያደርገው ነገር ተከፍሎት ይደብረዋል። አትሰብስብ፣ ብዙ አታጋብስ እንጂ share አድርግ እንጂ ነገ ይምጣ። ምን ምን ሆናችሁ? አንድ ቦታ consult ላደርግ ሄጄ በጣም ነው የደነገጥኩት። 16 ሰዓት ልጆች ይሰራሉ።
እዚህ ሀገር ነው።
እዚህ ሀገር። ደነገጥኩኝ። ያሬዶ፣ እኔ በቃ በጣም መደንገጥ ብቻ አፈርኩኝ። ሰው ልጅ እኮ በየትኛውም ሰው ልጅ እኮ ሲሞት በ account ኡ ተለቅሶለት አያውቅም። በዓለም ላይ ሰዎች ወይኔ account ኡ እየተባለ እየተለቀሰለት ሰው እኔ ሰምቼም አይቼም አላውቅም። ሰው የሚለቀስለት በስብዕና ነው። አሁን እኮ እውቀት ከሚያንስ ደም ይነስ እየተባለ ነው። የሁሉ ነገር ከፍታም ሆነ ዝቅታ፣ የሁሉም ነገር እድገትም ሆነ ውድቀት በመሪነት ጫንቃ ላይ ነው። አገር መሪውን ነው የሚመስለው። ሰው መሆን ነው leadership ማለት። ሰዎች ሊደገፉትና ሊንተራሱት የሚችል ሰው፣ ሀሳብ ከሱ ሀሳብ ለማዳመጥ ጆሮአቸውን የሚያዘነብሉለት ሰው መሆን ነው። ሌላ ነገር አይደለም። የተናገረውን የሚሆን የሆነውን የሚናገር ማለት ነው መሪ ማለት።